ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ ሰው የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ብቻ በቀጥታ ስርጭቱ ለእናንተ ይደርሳል። ባለፈው ሳምንት ዝግጅታችን ስለ digitization አውርተን ነበረ። Digitization ሲነሳ digitalization የሚል ቃልም ጎን ለጎን ይነሳል የሚል ነገር አንስተን ነበርና digitization ማለት ለምሳሌ በቴፕ ካሴት የተቀመጠ የድምጽ ካሴት ሊሆን ይችላል፣ የቪዲዮ ምስልም ሊሆን ይችላል። ያን ነገር ወደ ኮምፒውተር በምናስገባበት ጊዜ ያ digitize አደረግነው ማለት ነው። Process ኡ ደግሞ digitalization ይባላል ማለት ነው። በዚህ መልኩ ነበር ባለፈው ሳምንት ፕሮግራማችንን ወደ እናንተ ያደረስነው። የተለያዩ መረጃዎችንም አድርሰን ነበር በተለያየ መገናኛ ዘዴዎች፣ በፌስቡክ ገጻችን የቴክኖሎጂ ሰው በአማራ ቴሌቪዥን እንዲሁም በተሾመ አበበ ዩቲዩብ ቻናልም መረጃዎችን ወደ እናንተ አድርሰናል። ዛሬ ደግሞ የተለያዩ መረጃዎችንም አዘጋጅተናል። በተጨማሪም ደግሞ ኮምፒውተር እንዴት እንጠቀማለንና ቀለል ያሉ ጥገናዎችን እንዴት ማድረግ ይቻላል የሚል ፕሮግራም አሰናድተን ወደ እናንተ ለማድረስ ዝግጅታችን አጠናቀን ተሾመ አበበና አማራ አድማሱ ስቱዲዮ እንገኛለን። እናንተም የዚህ ዝግጅት አካል ናችሁና በስልክ መስመራችን 226 058 226 90 49 75 ላይ ደውላችሁ ሀሎ ማለት ትችላላችሁ ማለት ነው። የቴክኖሎጂ መረጃዎችን ወደ እናንተ ማድረስ እንግዲህ እንጀምራለን። የመጀመሪያው ሜዳ የሚል የቴክኖሎጂ አይነት ነው። አማረ፣ እንኳን ደህና መጣህ ብዬ
እንኳን ደህና ቆየኝ። መልካም፣ እንግዲህ የመጀመሪያው ቴክኖሎጂ የጠረጴዛ ነው። እንግዲህ እኛም ጋር ፊት ለፊታችን ጠረጴዛ አለ። ይሄኛው አሁን የምናነሳው ጠረጴዛ ግን እጅግ በጣም smart የሆነ፣ ዘመኑን የዋጀ የሚባል አይነት ጠረጴዛ ነው። አንድ ጠረጴዛ በታሪክ ሊይዘው ይችላል ተብሎ የማይታሰቡ ነገሮችን ሁሉ ያካተተ የጠረጴዛ አይነት ነው። እንግዲህ እጅግ በጣም ተጣጣፊና flexible የሆነ ጠረጴዛ ነው። በቤት ውስጥ የሚሆን ከቤት ውጭ አገልግሎት ሊሰጥ የሚችል ነው። እንግዲህ ምስሉን እየተመለከትን ነው። ወሬያችንን እንቀጥላለን። ይህ ጠረጴዛ በጣም ለየት ከሚያደርጉት feature ኦቹ አንዱ wireless charger የተገጠመለት በመሆኑ ስልክህን ጠረጴዛው ላይ ብቻ ቁጭ በማድረግ ቻርጅ ማድረግ የሚያስችል ቴክኖሎጂ አለው። ከዛ አልፎ ደግሞ እጅግ በጣም fast የሆነ፣ ፈጣን የሆነ ቻርጀር ደግሞ በኬብል ሰክተህ ቻርጅ እንድታደርግ የሚያስችል ነው። ስልክ ብቻ ሳይሆን በነገራችን ላይ ላፕቶፖቻችንንም ጭምር እና ሌሎች electronic device ኦችንም charge ማስደረግ የሚችል የ power source አለው። ከዚህ በተጨማሪ እንግዲህ አሁን ምስሉ ላይ እንደምናየው ፍሪጅ የተገጠመለት ነው። ስለዚህ ምግቦቻችንን፣ መጠጦቻችንን በቀላሉ ማቀዝቀዝ የሚችልና የተለየ አይነት ግልጋሎት የሚሰጥ ነው። በሁሉም የአየር ጸባዮች ከጥንካሬ ጋር ለማገልገል የሚችል ነገር ነው። Bluetooth speaker አለው። ለሰስ ያለ ሙዚቃ መስማትም ይቻላል። ከዛ በተጨማሪ እንግዲህ integrated cup holder ም ጭምር ውስጡ የተቀመጠለት ነው። የ solar panel አለው። በ solar energy ም እንዲሰራ ተደርጎ ተመቻችቶ የተሰራ ነው። በጉዞና በእንቅስቃሴ መጠቀም ካስፈለገ ቀደም ሲል ምስሉ ላይ ስናየው እንደነበረው በሻንጣ ጥቅልል አድርገህ ይዘህ ወደምትፈልገው ቦታም የራሱ የሆነ መያዣ ቦርሳ አለው፣ ልክ እንደ ላፕቶፕ ቦርሳዎች። እንግዲህ ይህ ጠረጴዛ በመጪው ዘመን እጅግ በጣም ከአንድ ጠረጴዛ ይጠበቃል ተብሎ የማይታሰቡ ግልጋሎቶቹን ይዞ 480 አሜሪካን ዶላር
ዋጋ ተቆርጦለታል። ለመጨመር ያህል ጠረጴዛ ስትጠቀም በፊት ጠረጴዛ ብቻ ነበረ ቤታችን ላይ ሊቀመጥ ይችል የነበረው። አሁን ግን መሳቢያዎች ያላቸው ጠረጴዛዎች ተቀምጠዋል። መጽሐፍትን ማግኘት ይቻል ነበር። አሁን ደግሞ ለመነሳትና ለመቀመጥ አንዳንድ ችግር ቢያጋጥም ወይም ደግሞ እንደፈለክ መጠቀም ብትፈልግ እዛው ላይ ደግሞ የምትፈልጋቸውን ምግቦችንም አቀዝቅዞ ማስቀመጥ የሚያስችል ቴክኖሎጂ ነው። እንግዲህ ይህ ጠረጴዛ እንደምታየው cup ኦቹንም አንተ እንዳልከው holder አለው። በ holder አማካኝነት hold ያደርጋል ወይም ደግሞ እንዳይወድቅ ያደርጋል ማለት ነው። Speaker ኡ ላይ ስንመጣ ደግሞ hi-fi የሚባል እንግዲህ በ speaker ቴክኖሎጂ ደግሞ ከፍ ያለውን ቴክኖሎጂ ያካተተ ነው። በስልክ አማካኝነት connect ይደረጋል። እንደምትመለከቱት light ም አለው። በ light ኡ አማካኝነት light ኡን adjust ማድረግ ይቻላል። ማጥፋትን መጨመር የሚያስችል ቴክኖሎጂ ነው። ሁሉንም ነገር የያዘ ነው። መሄድም ቢያስፈልግ ሌላ ቦታ ይዞ ሸክፎ በሻንጣ
ቀለል ያለ ነው። እግሩም በነገራችን ላይ adjust ይደረጋል። እንደተፈለገው መጠን በተፈለገው መንገድ adjust እንዲደረግ ተደርጎ የተሰራና የጠረጴዛን ቴክኖሎጂ እጅግ በጣም ላቅ ያደረገ ስሪት ነው። ወደ ሁለተኛ መረጃችን እንለፍ።
አዎ መልካም፣ ወደ ሁለተኛ መረጃችን እንግዲህ እናልፋለን። ሁለተኛ መረጃችን ላይ እንግዲህ የያዝነው mouse ነው። እንግዲህ mouse ን በምንመለከትበት ጊዜ ጠረጴዛ ላይ አስቀምጠን መጠቀም እንችላለን። መጀመሪያ ላይ mouse የምንለው በኬብል አማካኝነት ከኮምፒውተራችን ጋር connect የሚደረግ ነው። ከዛ wireless መጣ። ይሄኛው ደግሞ በእጃችን እጅ ላይ የሚገጠም ነው። እንደምትመለከተው እንግዲህ አማራ ጣት ላይ እጅ ላይ አድርገን ሰፋ አደረጉ። ጣት ላይ አንድ ጣት ላይ ብቻ ጠቋሚ ጣት ላይ አድርገን የምትፈልገውን ነገር ማድረግ የሚያስችል ነው። መጨመር ያስችላል። Navigation የሚባሉ ነገሮች አሉ። መጨመር፣ መቀነስ የምትፈልጋቸው ነገሮች በሚኖሩበት ጊዜ ምግብ እያበሰልክ መጠቀም ብትፈልግ ራሱ እጅህ
ጣትን ማንቀሳቀስ ወደምትፈልገው አቅጣጫ
ሌላ ነገር ምንም ነገር አያስፈልግም። Movie ብትመለከት፣ ፎቶግራፍ መነሳት ቢያስፈልግ ለምሳሌ ዘመኑ የሰልፊ ነውና ሰልፊ በምትነሳበት ጊዜ click ለማድረግ something ስልኩን መንካት አለብህ ወይም ደግሞ holder ያስፈልጋል፣ የ selfie stick ኡ ማለት ነው። ይሄኛው ግን ምንድነው የምታደርገው? Click ማድረግ ብቻ ነው። በዚህ ላይ ማንሳት ያስችላል። ምስሉ ላይ እንደምንመለከተው ደግሞ ውሃም አይፈሬ ነው።
አይፈሬ እየታጠበ ነው። እንደውም አረፋ ደፍቆ በደንብ እስኪጸዳ ድረስ እየታጠበ እየተወለወለ ያለ ነው። በዛ ልክ እንግዲህ የቴክኖሎጂ ጥራቱም የተመሰከረለት ነው።
አዎ፣ አሁን አሁን እየወጡ ያሉ ቴክኖሎጂዎች ምንድን ናቸው? ብዙ ነገሮችን አሁን ወደፊት የምናያቸው ሌሎች ቴክኖሎጂዎች አሉ። ከውሃ ጋርና ከቆሻሻ ጋር በሚገናኙበት ጊዜ ችግር እንዳይገጥማቸው እየተደረገ እየተሰራበት ያለ ሁኔታ ነው። እንግዲህ በሁለተኛ ደረጃነት የያዝንላችሁ ቫንሲ የተባለች እንግዲህ የ mouse ነች ማለት ነው። በቀጣይ ደግሞ ፕሮጀክተር እንመለከታለን። ፕሮጀክተርን ስናይ እንግዲህ ከዚህ ቀደም ትምህርት ቤቶች ላይ ፕሮጀክተር በ transparent ተነስቶ transparent ይነሳ print ይደረጋል፣ የሆነ ቦታ ላይ ሄዶ ይገባል፣ ፕሮጀክት ይደረግና የምታይበት ዘመን ነበር። አሁን ግን smart ወይም ደግሞ ዲጂታል ፕሮጀክተሮች ከመጡ በኋላ ደግሞ ሌሎች ፕሮጀክተሮችም እየመጡ ይገኛሉ። አሁን በዚህ በሶስተኛ ደረጃነት ያዝንላችሁ እንግዲህ ፕሮጀክተር አይነት በቀላሉ ሊንቀሳቀስ የሚያስችል ነው። Size ዋን የምንመለከታት በጣም እንግዲህ በጣም አነስ ያለች ነች። የምንፈልገው ምስል በፈለግነው ጥራት ማግኘት የሚያስችል ነው። High resolution የሚባለውን እንግዲህ የቴክኖሎጂ አይነትም ያካተተ ነው። 6 ሰዓት ሙዚቃ ማዳመጥ ትችላለህ። Speaker ደግሞ አለው። ምስል ማየት ብቻ ሳይሆን ሙዚቃ ለ6 ሰዓታት ያህል ማስደመጥ የሚያስችል ቴክኖሎጂ ነው።
ረዥም ነው እንግዲህ።
እንግዲህ ኖምቪች X 300 የተባለው ቴክኖሎጂ 3 ሰዓት ደግሞ ቪዲዮ ፕሮጀክት አድርገህ መመልከት ያስችላል። Full resolution አሁን እንግዲህ እንደምንመለከተው ሙሉ በሙሉ ቪዲዮውን ፕሮጀክት አድርጎ ለማሳየት የሚያስችል ቴክኖሎጂ ነው ማለት ነው። የባትሪው አቅሙ ደግሞ ወደ 3 ሚሊዮን milliampere የባትሪ capacity ያለው፣ ለዛም ነው ይሄን ያህል እንግዲህ ሊቆይ የቻለው። Sound system ላይ ስንመጣ እንግዲህ sound ም አለው ብለናል። እንግዲህ movie በምንመለከትበት ጊዜ Harman Kardon የሚባል የቴክኖሎጂ አይነት አለ። Sound ላይ በጣም ምርጥ ከሚባል በዓለማችን ላይ ካሉት የ sound system ኦች ውስጥ አንዱ ነው። እሱ የተገጠመለት ነው። የ power bank ም አለው። ሌላ device ም charge ማድረግ ያስችላል። 899 የአሜሪካን ዶላር።
እንግዲህ በነገራችን አሁን ቴክኖሎጂዎቹ በሙሉ integrated እየሆኑ ነው። አንድ እቃ አንድ አገልግሎት ብቻ አይሰጥም። ቅድም ጠረጴዛው ፍሪጅም ነው፣ ቻርጅ ያደርጋል እንዳልነው ሁሉ ይሄም speaker ም ነው፣ ፕሮጀክተርም ነው። At the same time ደግሞ power ም supply ማድረግ የሚያስችለው በጣም ተወዳጅ ቴክኖሎጂ ነው። እንግዲህ ዋጋውም ጥሩ ነው።
አዎ፣ ዋጋው እንግዲህ 899።
ወደኛ ሲመጣ በእርግጥ ብዙ ነው፣ ግን በዶላር ስታስበው ያን ያክል ውድ የሚባል አይነት አይደለም።
ቀጣይ ደግሞ እንግዲህ ምስሎችን እንግዲህ በምንመለከትበት ጊዜ አሁንም screen ኦች ይኖሩናል። በ screen አማካኝነት የ laptop screen ሊሆን ይችላል፣ የ desktop screen ሊሆን ይችላል። በዛ አማካኝነት የምንፈልገው ምስል እንመለከታለን። እንግዲህ ይሄ ደግሞ holder የተባለ የቴክኖሎጂ አይነት hologram የሚባል ነገር አለ። በቴክኖሎጂ ላይ እንደምንመለከተው transparent feature ነው ያለው። በዚህ አማካኝነት እንግዲህ የምንፈልገውን ነገር ማየት ያስችላል። ለ editing ለምንሰራ ሰዎች፣ በተለይም ደግሞ video editing፣ gaming ላይ የሚሰሩ ሰዎች ይሄ hologram በጣም ምርጥ ነው ተብሎ እንግዲህ ከወጡት የቴክኖሎጂ አይነቶች አንዱ ነው። ሙዚቃንም ራሱ integrate ያደርጓል። በፈለግከው ቦታ ላይ በፈለግከው ርቀት ማስቀመጥ ይቻላል። Video conference ማድረግ ማካሄድም ካስፈለገ በዚህ አማካኝነት ኮንፈረንስ ማድረግ የሚያስችል ነው። ከሌሎችም ኮምፒውተሮችና ላፕቶፖች ጋርም በማገናኘት ተጨማሪ feature ኦችን ማስገኘት የሚያስችል ነው። የተቆረጠለት ዋጋ 179 የአሜሪካን ዶላር ሆኖ ወጥቷል ማለት ነው። ይህ hologram የተባለው የ screen አይነት።
ጥሩ፣ ወደ አራተኛው መረጃዎች ደግሞ
ወደ ቀጣይ ስናልፍ እንግዲህ አየርን እንመለከታለን። አየር እንግዲህ በምናይበት ጊዜ ፊኛ ለመንፋት ባፍህ መንፋት ያስፈልጋል።
ሳምባ ይፈትናል።
ሳምባ ይፈትናል። ሌሎችንም ነገሮች እንግዲህ አየር የሚፈልጉ ነገሮችን በምትጠቀምበት ጊዜ ፓምፕ ማድረግ ያስፈልጋል ማለት ነው። እቺ tiny pump የምትባል እንግዲህ አነስ ያለች ቴክኖሎጂ ነች፣ ግን ብዙ ነገር መስራት የምታስችል ቴክኖሎጂ ናት። ጉዞ ልናደርግ እንችላለን። ጉዞ በምታደርግበት ጊዜ እንትኖችን መተኛ ፍራሹ ከፕላስቲክ የተሰሩ ፍራሾች አሉ። በዛ አየር የሚሞሉ ፍራሾች፣ አመሰግናለሁ አማራ።
አየር የሚሞሉ ፍራሾች።
በዚህ ቴክኖሎጂ አማካኝነት በቀላሉ እንግዲህ ይህን balloon በመንፋት የሚያስችል ቴክኖሎጂ ነው። ትንሽ ነች ስታያት፣ ግን ተግባሯ ትልቅ ነው።
ከባድ መንሳፈፊያዎችን እንደዚህ የ beach ዳር መዝናኛ ወንበሮችን እንደምታየው ጀልባም ሆኖ ሊያገለግል የሚችል ከለመደሪ ድሮ ልጆቹን ተሸክመህ ሁሉ ሄደህ ከጎሚስታ አስሞልተህ ምናምን ነው ጣና መጥተህ ልትዋኝ የምትችለውና ችኛዋ ግን በቀላሉ ይዛት ሄደህ እንደዚህ አይነት
የሚችል ነገር ሶስት ደግሞ adjustable የሆነ light አላት። በተጨማሪም እየሰራ ሊጨልም ይችላል። በዚህ አማካኝነት እንግዲህ እንደ ባትሪ መጠቀም ትችላለህ። ብትወድቅ ምንም አትሆንም። ቅድም እንዳነሳ ቦታ ላይ ብታረጋት ችግር የለባትም ነው።
ሳርም አሸዋም ድንጋይም ቢያገኛት
እሳትም ማቀጣጠል ትችላለች ማለት ነች። እንግዲህ በመንፋት እሳት ማቀጣጠል ትችላለህ። አሁን ክረምት በሚሆንበት ጊዜ እንግዲህ እንጨቱ እርጥበት ያጋጥመዋል።
የራሱ በጣም ወሳኝ ነው።
ለማቀጣጠል እንግዲህ ብዙ ቤት ላይ ብዙ ችግር ያጋጥማል። በዚያ
ከሱም አልፈህ አሁን እንደዚህ አይነት የመናፈሻ ቦታዎች ላይ campfire ማድረግ የተለመደ ነገር ነው እና beach ዳር ሄደህ በምትዝናናበት ሰዓት ምናልባት እንግዲህ ብዙ ተመልካቾች አሉ በመላ ኢትዮጵያ። እንደነ ላንጋኖ አይነት ቦታ ስትሄድ አንዱ ፈተና የሚሆንብህ ኃይለኛ ንፋስ ይኖራል። በተመሳሳይ ሁኔታ ደግሞ campfire ማቀጣጠል ትፈልጋለህ። ነዳጅ ፈልጉ፣ ነዳጅ በዛበት ቀንሱ፣ ማአት ነው መከራውና አንዳንዴ አቀጣጠልኩ ስትልም ይጠፋል፣ ትንፋሽም ይፈትናል። እንዲች አይነት ነገር ካለሽ ግን ጠጋ አድርገህ
ለጉዞ የምትሆን ለፍራሽህም፣ ለምተኛበትም፣ ለእሳት ማቀጣጠያም በምትንቀሳቀስበት ጊዜ ከጀርባ አሰር አድርገህ መሄድ ያስችላል ማለት ነው።
መብራትም ትሆናለች።
እንግዲህ ዛሬ ለመምረጥም ተቸግረናል። ወደ ስድስት ሰባት ነው።
ብዙ
አሁን ስድስተኛው ላይ ደርሰናል።
መልካም፣
ስድስተኛ ቴክኖሎጂ ላይ ነው። ቁልፍ ላይ ሲመጣ እንግዲህ ቁልፍ ጠፋብኝ የሚባል ነገር የተለመደ ነገር ነው። ቁልፍ ትይዛለህ፣ የሆነ ስራ ከሰራ በኋላ ጠረጴዛ ላይ አስቀምጠውም ጥለህ ልትሄድ ትችላለህ። ይህ
ባለፈው አንድ ቴክኖሎጂ ሰርተን ነበር ታስታውሳለህ? በ biometric የሚሰራ ቁልፉ ላይ ከላዩ ላይ ጨርፍረው ትሄዳለህ፣ ለጥፈው ትሄዳለህ፣ በአሻራ ይሰራል። ሌላ ደግሞ ዛሬ ምን አመጣ?
ይሄኛው ዛሬ እንግዲህ ለየት የሚያደርገው ነገር ምንድነው? ቁልፎችን ነው hold የሚያደርገው። በተጨማሪም ከቁልፍ በተጨማሪ መፍቻዎችም ይኖራሉ። Screen ላይ እንደምንመለከተው እንግዲህ የፈለግከውን ነገር መፍታትም ማሰርም ያስችላል። ቁልፎችንም hold ያደርጋል። በሚጠፋበት ጊዜ ነው አሁን ቁልፍ የምንቸገረው። ስልካችን ቢጠፋ የሆነ ቦታ ላይ ቢሆን ደውለህ check ታደርጋለህ። ይሄ ቴክኖሎጂ ግን የራሱ የሆነ application አለው። ከስልክ ጋር integrated ይሆናል። በምትደውልበት ጊዜ የት ላይ እንዳለ trace ማድረግ ትችላለህ ማለት ነው። Holder ኡን ቅድም እንደምንመለከተው እንግዲህ መፍታትም ያስችላል። ፈተን ሌላ ቁልፍ መጨመርና መቀነስ ያስችላል ማለት ነው። በተጨማሪም ደግሞ ቀደም ብለን እንደተመለከትነው መብራትም አለው ማለት ነው። እንግዲህ ጨለማ በሚሆንበት ጊዜ
በነገር ላይ ይሄ እንደ ቀልድ ይባል ነበር ከዚህ በፊት፣ ልክ ስልክ ሲጠፋ እንደምደውለው ቁልፍ ጠፋ ስል እስኪ ደውልበት ምናምን ይባል ነበር። ማለት የማይቻል የማይመስል በቅርብ ይመጣል ተብሎ የማይታሰብ አይነት ቴክኖሎጂ ነበር። አሁን ግን የራሱ ማቀፊያ ያለው ሆኖ በ application ቁልፍ ሲጠፋ ይጠራል። ያለበትን ቦታ ፈልግ፣ አልጋ ስርም ሆነ ሶፋ ስር ያለበት ቦታ፣ ቢሮም ውስጥ ከሆነ ከፋይልም ከወረቀትም ጋር file folder ኦች ጋር
ለየት የሚያደርገው እንግዲህ ሌላ ቦታም ቢሆን ሌላ ቦታ ብትለውም location ኑን ራሱ coordination ይሰጣል። ለምሳሌ አዲስ አበባ ላይ ቁልፍን ብጥለውና ባህር ዳር ብትመጣ እዛ እንዳለ ይነግራል። ስለዚህ ድካምህን ሳታበዛ ማግኘት የሚያስችል የቴክኖሎጂ አይነት ነው። ወደ መጨረሻው እንለፍና ወደ ዋናው ርዕሰ ጉዳያችን እናልፋለን። መጨረሻ ላይ እንግዲህ የያዝነው አሁንም መብራት ጋር የተያያዘ ነው። Torch light ይባላል። እንግዲህ ቴክኖሎጂ ጨለማ በሚሆንበት ጊዜ በተለይም ደግሞ ሀገራችን ኢትዮጵያ ላይ መብራት ትንሽ ዝናብ ጣል ባረገ ቁጥር መብራት
የእጅ ባትሪ ወሳኝ ነው። በተለይ ክረምት ላይ በጣም አሁን ትልልቅ ኤሌክትሮኒክስ ቤቶችና ማከፋፈያዎችም ብትሄድ እኔ እንኳን የማውቃቸው ሰዎች በደንብ ትኩረት ሰጠው የሚገዙት ክረምት ላይ ነው። ዝናቡ ወጀቡ ሲበዛ መብራት የመጥፋት የመቆራረጥ ነገር ይኖራል። በምሽት የምታደርገው እንቅስቃሴም ላይ እንደዚህ አይነት ችግር ሊያጋጥም ስለሚችል እንግዲህ ወሳኝ ቴክኖሎጂ ነው። ስለሱ መረጃ
እንግዲህ ቴክኖሎጂ ምንድነች ለየት የሚያደርጋት ከሌሎቹ በ solar panel የራሷ solar panel አላት። በዛ አማካኝነት ማታ መብራት አብርታለህ፣ ቀን ላይ ደግሞ መስኮት ላይ ብታስቀምጠው በ solar panel አማካኝነት charge ያደርጋል። እሱም ብቻ አይደለም፣ ሌሎችንም እቃዎችንም ቻርጅ ማድረግ የሚያስችል እንግዲህ አነስ ያለች ቴክኖሎጂ ናት። ግን ምርጥ ከተባሉት ውስጥ ቴክኖሎጂዎች ውስጥ የተካተተ ነው። እንግዲህ በዛሬው ፕሮግራማችን ያካተትናቸው ሰባት ያህል የቴክኖሎጂ መረጃዎች እነዚህን ይመስላሉ። ተመልካቾቻችን እንደወደዳችኋቸው እምነታችን ነው። ይህ ፕሮግራም ካለፋችሁ ወይም ደግሞ ዘግየት ብላችሁ ፕሮግራማችን የተቀላቀላችሁ YouTube channel አለ፣ ተሾመ አበበ ይላል። እዛ ላይ ገብታችሁ subscribe አድርጉ። ከዚህ ቀደም የተላለፉ ፕሮግራሞችን እዛ ላይ ማግኘት ትችላላችሁ። በተጨማሪም ዛሬ ፕሮግራማችን ከተላለፈ በኋላ ወደ እናንተ ይህ ፕሮግራም ይደርሳል ማለት ነው፣ በ YouTube ቻናላችን አማካኝነት ማለት ነው። እንግዲህ ፕሮግራማችን ወደ ዋና ርዕሰ ጉዳያችን ልናልፍ ነው። ኮምፒውተር አጠቃቀምና ቀላል ጥገናዎችን
እንግዲህ አሁን አሰላለፍ ልንቀይር ነው ማለት ነው። ያው ዛሬ እንግዳው አንተ ነህ፣ ባለሙያው አንተ ነህ። በነገራችን ላይ ያው ተሾመ የቴክኖሎጂ ሰው ፕሮግራም አዘጋጅ ቢሆንም በ IT ባለሙያነት ለረዥም ጊዜ ይህን ተቋም ጨምሮ የሰራበት ተቋም ነው። ከዚሁ ከቴክኖሎጂ department ወጥተን የቴክኖሎጂ ፕሮግራም ይዘህ ወደ ቴሌቪዥንም የመጣ እንግዲህ በዚህ ሙያው የሚታወቅ ነው። ለረዥም ዓመታት በ IT ባለሙያነት ሰርቷል። በኮምፒውተር ጥገናና ተያያዥ ጉዳዮችም ላይ ከተለያዩ ተቋማት ጋርም እየሰራ ያለ አሁንም በስራ ላይ ያለ ባለሙያ ስለሆነ ዛሬ እንዳዘጋጅና አቅራቢ እስካሁን ነበር።
አሁን እንደ እንግዳ እኔ ጥያቄ ብቻ ከመሰንዘር የዘለለ የምጨምረው ነገር አይኖርም። አድማጭ ተመልካቾቻችን ግን የስቱዲዮ ስልካችንን እናስተዋውቃቸውና በ058 226 4975 እየገቡ ስለ ኮምፒውተር አጠቃቀምና ቀለል ያሉ ጥገናዎች ጋር ተያያዥ የሆኑ ርዕሰ ጉዳዮችን ከፈለጉ እንግዲህ በዛ ሊነግሩንና ጥያቄ ሊያነሱ ይችላሉ። በርከት ያለ ጥያቄ ቢመጣም ደስ ይላል። ጫን እንዲል እንፈልጋለን። ለማንኛውም እስኪ ወደ ፕሮግራማችን እንለፍና እንደው ኮምፒውተር ስንል ምን ማለታችን ነው? ስንት አይነት ኮምፒውተሮች አሉ የሚለውን እንደ መረጃ እናንሳ።
እንግዲህ ኮምፒውተር የማይገባበት ነገር የለም። በተለይ ደግሞ ስልክ ከመጣ በኋላ የኮምፒውተር ስሙ ትንሽ ቀነስ አድርጓል። በ90ዎቹ፣ 80ዎቹ ላይ፣ 2000 አካባቢ ላይ በጣም ኮምፒውተር በጣም ሁሉም ሰው የሚጠቀምበት የነበረ፣ ሁሉም ሰው አፉ ላይ የማይጠፋ የነበረ ነገር ነው። እንግዲህ ብዙ አይነት የኮምፒውተር አይነቶች አሉ። Server ኮምፒውተር አለ፣ mainframe ኮምፒውተር የሚባል አለ፣ ላፕቶፕ ኮምፒውተር፣ desktop ኮምፒውተር እያልን ልንጠራቸው እንችላለን። ስለዚህ ኮምፒውተሮች በጣም ብዙ ስራ የምንሰራ ከሆነ የ mainframe እና mini frame ኮምፒውተሮችን ልንጠቀም እንችላለን። ለ company ዎች የምንጠቀምና የምንገለገል ከሆነ ደግሞ server ኦችን ልንጠቀም እንችላለን። Server ኦች ደግሞ በአንድ ላይ data ዎችን collect አድርገው ሊያስቀምጡበት የሚችሉ ነገር ነው ማለት ነው።
ስለዚህ በአጠቃላይ እነዚህ ሁሉ የኮምፒውተር አይነቶች አሉ። በእውነት ነው። በነገራችን ላይ አሁን ላይ በተለይ ምንም ነገር ከኮምፒውተር ጋር የተያያዘበት ዘመን ነው። ዘመኑ የቴክኖሎጂ ዘመን ነው የሚያስብለው ነገር አንዱ እሱ ነው። እስኪ ከዚህ ጋር ተያይዞ ምን አይነት OS ወይም operational system ኦችን እንጠቀማለን የሚለውን ደግሞ እናንሳ።
እንግዲህ ላፕቶፕ ወይም ደግሞ desktop ኮምፒውተር ካለን operating system ወይም ደግሞ ኮምፒውተሩ እንዲሰራ የሚያስፈልገው ሶፍትዌሮች አሉ። የመጀመሪያው ወይም ደግሞ system software ይባላል ወይም ደግሞ operating system ይባላል። እንግዲህ የተለያዩ አይነት operating system ኦች አሉ። በሀገራችን ውስጥ በብዛት የምንጠቀምበት Windows አለ። በአሜሪካን ሀገር specially ደግሞ iOS የሚባለው የ Mac operating system አለ። Free ደግሞ operating system ኦች አሉ፣ እንደ Ubuntu አይነቶች ወይም ደግሞ Mac፣ Unix፣ Linux የሚባሉ የተለያዩ አይነት operating system ኦች አሉ ማለት ነው።
ስለዚህ እሱ በጠቅላላ በዓለም አቀፍ ደረጃ ነው። እንግዲህ ወደ እኛ እንጥበብ ፕሮግራሙ የሚሰራጨው ለኢትዮጵያውያን ነው፣ ለእኛ ነውና ብዙ ጊዜ በኢትዮጵያ ተደጋግሞ የምንጠቀመው ወይም አዘውትረን የምንገለገልባቸው የትኞቹ ናቸው የሚለውን ደግሞ እንይ እስኪ።
አዎ፣ እንግዲህ የተለያዩ operating system ኦች እንጠቀማለን ለተለያየ ግልጋሎት። በብዛት ግን እየተጠቀምንበት የምንገኘው አሁን የ Windows operating system ነው። Windows operating system ከኋላ ታሪኩ ስንነሳ DOS የሚባለው operating system ነበረ። ከ DOS ተነሳን፣ Windows ገባ። Windows ከድሮ እስከ ዛሬ ድረስ የተለያዩ ታሪኮችን አሳልፎ ነው እንግዲህ Windows እዚህ ጋር የደረሰው። Windows 3 operating system ይባል ነበረ። አሁን Windows 3፣ 97፣ 98፣ 2000፣ XP፣ Millennium፣ Vista ምናምን ነገር እያለ
አደገ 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 በጣም።
8፣ 8.1፣ 10፣ አሁን 11 ላይ ደርሷል። Operating በ version ደረጃ ማለት ነው። በ Microsoft company develop የሚደረገው Windows operating system በብዛት ሀገራችን ላይ የምንጠቀምበት እንግዲህ version ኑ ደርሶ ዛሬ እዚህ ላይ ደርሷል ማለት ነው Windows።
ስለዚህ ብዙ ለውጦች አሉ። የታሪክ ሂደቱ ሲታይ እንግዲህ ከቀርፋፋ ከሚባለው ዘመን ጀምሮ በወቅቱ ያው እሱም ቢሆን እነ በጣም ፈጣን ነበር።
DOS DOS እንግዲህ line by line ነበር ይሰራ የነበረው። አሁን እንትን ላይ Windows ላይ ስትመጣ graphical እንግዲህ screen ኣችን ላይ እንደምንመለከተው እንግዲህ ግራፊክሱ በጣም የሚያምር ነው። አሁን Windows 11 የሚተዋወቅበት ዘመን ላይ ነው ያለ ነው እና ምን እንደሚመስል አስቡ። DOS ን በምንመለከትበት ጊዜ ግን black background፣ ነጭ text ብቻ ነው የነበረው።
ዘመን ነው።
ዘመን ነው።
ዛሬ እንግዲህ ተጉዞ ተጉዞ እዚሁ 11 ላይ ደርሰናል። እሱንም እንግዲህ መጠቀም ላይ ተነስተናል። እስኪ እንዲህ ያሉ የምንጠቀማቸው Window ዎች እንደተጠበቁ ሆነው እንዴት ይጫናሉ፣ እንዴትስ ወደ ስራ እናስገባቸዋለን የሚለው ላይ ደግሞ እንወያይ።
አዎ፣ እንግዲህ ኮምፒውተራችን ላይ operating system መጫን አስፈላጊና የማይቀር ጉዳይ ነው ማለት ነው። ስለዚህ ለመጫን የኮምፒውተራችን አቅም ምንድን ነው የሚለውን ነገር እናነሳለን። ኮምፒውተር ስንገዛም notice ወይም ደግሞ ልናውቀው የሚገባ ነገር አለ። ምን አይነት ኮምፒውተር ነው፣ ለምን አይነት ስራ የሚለውን ነገር ማወቅ ያስፈልጋል ማለት ነው። ስለዚህ የ processor speed አለ፣ RAM አለ፣ hard disk capacity ዎች፣ እነዚህ ሶስቱ መሰረታዊ ነገሮችን ልናስባቸው የሚገባ ነገር ናቸው። አሁን ወደ processor ስንመጣ ከድሮ processor አሁንም ታሪኮችን ብዙ ነገር አሳልፎ ዛሬ ያለበት ደረጃ ላይ ደርሷል። Core i10 የሚል ነገር ደርሷል። Core i10 ወደ ኋላ ስንሄድ Core i7 አለ፣ Core i5፣ Core i3፣ dual core፣ Pentium 4 ወደ ኋላ እያለ ይሄዳል ማለት ነው። ስለዚህ በጣም ብዙ ታሪኮችን አሳልፎ ነው እዚህ የደረሰው የ processor ኡ ወይም ደግሞ ዋናው ኮምፒውተር እንዲሰራ የሚያደርገው ነገር ማለት ነው። ስለዚህ የ processor ኣችን አይነት ምንድን ነው የሚለውን ነገር ማወቅ ያስፈልጋል። RAM ኡ ምን ያህል ነው የሚለውን ነገር ማወቅ ያስፈልጋል። Hard disk ኣችን ደግሞ ምን ያህል ነው፣ ምን ያህል capacity ያለው የሚለውን ነገር እንይዛለን ማለት ነው። አሁን አሁን ብዙ ጊዜ ገበያ ላይ የምናገኛቸው ላፕቶፕ እና የ desktop capacity ዎች ከፍ ብሎ ነው የሚመጡት ማለት ነው። ስለዚህ ለመጫን ያን ያህል አያስቸግርም። ግን ስንገዛ ለምን ግልጋሎት ለምን ጥቅም ይውላል የሚለውን ነገር በደንብ አድርገን ማሰብ ያስፈልጋል ማለት ነው። ከገዛም በኋላ አይ ይሄ ነገር የለውም፣ especially አሁን ግራፊክስ ላይ የምንሰራ ሰዎች የራሱ የሆነ graphics card ያስፈልገዋል። ስለዚህ graphics card የሚያስፈልገው ከሆነ graphics card መኖሩን check ማድረግ ያስፈልጋል ከምንገዛበት ጋር ወይም ደግሞ ሞዴሉን serial number ኡን አስገብተን ጉግል ብናደርግ ልናገኝ እንችላለን ማለት ነው። ስለዚህ ያን ነገር check ካደረግን በኋላ ለመጫን የሚያስፈልጉ ነገሮች አሉ። ከሲዲ ልንነሳ እንችላለን፣ ከ flash ልንነሳ እንችላለን ማለት ነው። በዛ አማካኝነት operating system ኣችንን ካዘጋጀን በኋላ CMOS ወይም ደግሞ ዋናው እንዲነሳ የሚያደርገው ነገር አለ። ኮምፒውተራችን on ስናደርግ boot ለማድረግ F2 የሚባል key አለ። እዛ ላይ እንገባለን። Boot የሚል ሜኑ አለ። እዛ ላይ ገብተን የ boot sequence ኡን መጀመሪያ ማን ይቅደም፣ ከምንድን ነው የምንነሳው፣ ከ flash disk ነው፣ ከሲዲ ነው፣ ከ hard disk ነው የሚለውን ነገር እንወስንና ከ flash disk ወይም ከ hard disk እንዲነሳ እናደርጋለን። ኮምፒውተራችንን restart አድርገን on በምናደርግበት ጊዜ ከሲዲ ወይም ደግሞ ከ USB flash disk ለመነሳት ተዘጋጅቷል የሚል ምልክት ያመጣል። በዛ ሰዓት ላይ click እናደርጋለን ማለት ነው። እንግዲህ click ካደረግን ወይም ደግሞ በብዛት ይሄን ነገር የምንሰራው በ keyboard አማካኝነት ነው። በ keyboard click ስናደርግ installation ይጀምርናል ማለት ነው። Install ካደረገ በኋላ የሚጠይቁን ጥያቄዎች ይኖራሉ። የት ይቀመጥ? እንግዲህ መቀመጫው hard disk ነው የሚሆነው። እዛ ላይ hard disk ኣችን ላይ እናስቀምጣለን ማለት ነው። እንግዲህ screen ኣችን ላይ እየተመለከትን የምንገኘው በተጨማሪም disk management እና device manager ነው። ወደ በኋላ የምናያቸው ጉዳዮች ይሆናሉ ማለት ነው። ስለዚህ install በምናደርግበት ጊዜ hard disk ኣችን ላይ እናስቀምጣለን። Hard disk ኡ ምን ያህል አሁን ቅድም ስንመለከተው የነበረው ነገርም አለ። Device manager የሚባል አለ። Hard disk ኣችን ብዙ ጊዜ መከፈል ያስፈልገዋል የሚባል ነገር አለና አዲስ ኮምፒውተር ከሆነ መጀመሪያ ላይ ከፍለን ልንነሳ እንችላለን። ሌላ ፋይል ያለው ከሆነ ግን ውስጥ ላይ ገብተን መክፈል እንችላለን ማለት ነው hard disk ኡን። ስለዚህ install በምናደርግበት ጊዜ partition ኑ ለምሳሌ 1 terabyte hard disk ያለው ላፕቶፕ ወይም desktop ቢኖረን እዛ ላይ ከፍለን አንደኛው ላይ operating system አንደኛው ላይ data እንዲቀመጥ አድርገን መጨረስ እንችላለን ማለት ነው።
ጥሩ፣ እንግዲህ ያው ሶፍትዌሮቹ application ኖቹ እንዴት እንደሚጫኑ ለማየት ሞክረናል። ብዙ ጊዜ እንግዲህ ኮምፒውተሮችን ስንጠቀም መጠቀሙ ብቻ ሳይሆን መጫኑ ወይም መገልገሉ ብቻ ሳይሆን አንዳንዴ ብልሽትም ማጋጠሙ ተፈጥሯዊ ነውና ብዙ ጊዜ ተደጋግመው የሚያጋጥሙን የብልሽት አይነቶች ምንድን ናቸው የሚለውን እስኪ እናንሳ።
አዎ፣ እንግዲህ ኮምፒውተራችን ቅድም እንደነገርኳችሁ እንግዲህ install አድርገን ከጨረስን በኋላ መገልገል ነው። ለመገልገል የሚያስፈልጉ ነገሮችን እንጭናለን። ከጫን በኋላ flash disk፣ ብዙ ጊዜ flash disk በምንጠቀምበት ጊዜ ቫይረሶች ይመጣሉ። ለንክኪ ምቹ ስለሆነ ሌላ flash ሌላ ኮምፒውተር ላይ እንሰካለን፣ አምጥተን ራሳችን ኮምፒውተር ላይ እንሰካለን። እኛ ጋር ደግሞ የሰራነውን ስራ ደግሞ መልሰን ደግሞ ሌላ ላፕቶፕ ላይ ወይም ኮምፒውተር ላይ በምንወስድበት ጊዜ ቫይረስ ሊሄድ ይችላል። ስለዚህ ቫይረስ ኮምፒውተሮች እንዲበላሹ ሊያደርግ የሚችሉ አንዱ factor ነው ማለት ነው።
ለዛ እኮ ነው ብዙ ጊዜ አሁን ኮምፒውተር ቤቶችም ራሱ የሆነ ነገር ይዘህ ስትሄድ flash ከሆነ አንቀበልም። ንክኪው የሚያመጣው ነገር ስላለ ነው።
ጥንቃቄ ማድረግ ይቻላል፣ ግን አንዱ ቫይረስ ነው ብለን መጥራት እንችላለን። በኋላ ጥንቃቄ ምንድነው የሚለውን ነገር
እንመጣበታለን። ጥሩ።
ሌላ ምንድነው? Power ነው፣ የኃይል ጉዳይ ማለት ነው። ኃይል ብዙ ጊዜ መብራት የመቆራረጥ ጉዳይ ሊያጋጥመን ይችላል። በሚቆራረጥበት ጊዜ ኮምፒውተሩ properly shutdown አያደርግም ወይም ደግሞ አይዘጋም ማለት ነው።
በትክክል አይዘጋም።
ለምሳሌ አሁን አንድ ሰው እንደዚህ እንደተቀመጠ እንቅልፍ ከወሰደው፣ እያወራ ወይም እየሰራ እንቅልፍ ከወሰደው ያ ሰው ታሟል። ኮምፒውተርም ደግሞ እየሰራ ነው ያለው። በሚሰራበት ጊዜ immediately ወይም ደግሞ ባልታሰበ ሰዓት ላይ መብራት ሊቋረጥ ይችላል። በሚቋረጥበት ጊዜ ምን ሆነ ማለት ነው? ያሉት ፋይሎች ወደ ነበሩበት ቦታ ሳይሰበሰቡ ጠፋ ማለት ነው። በሚጠፋበት ጊዜ ለመነሳት ሌላ ጊዜ ስትፈልግ ኮምፒውተሩን ላይነሳ ይችላል። ምክንያቱም ፋይሎቹ system ፋይሎች የምንላቸው በተለይ ቅድም operating system ብለን የጠራናቸው የተለያዩ ቦታ ላይ ተቀምጠው ሊሆን ይችላሉ። ስለዚህ በሚነሳበት ጊዜ check ያደርጋል። የት ይሄ ፋይል የት ነው ያሉት ብሎ check በሚያደርግበት ጊዜ አያገኝም።
አያገኛቸውም። ስለዚህ ድንገት ስለሆነ የተቋረጠው።
አዎ። ስለዚህ ምን ማድረግ ያስፈልጋል? መብራት ከሆነ ምንም ልታደርገው የማትችል ነገር ነው። በተለይም እንደኛ አይነት ሀገር ላይ መብራት በብዛት በሚቆራረጥበት ሀገር ላይ ምንም ልታደርገው የማትችለው ነገር ነው። ግን አንዳንድ ጊዜ ራሳችን በመቸኮል፣ አንዳንድ ሰዎች በመቸኮል
ሳይዘጋ ቀደም ብለን
አንዴ እንዲያውም ድሮ ኮምፒውተር ስራ በምሰራበት ጊዜ፣ ጥገና በምሰራበት ጊዜ ወደ stabilizer ሄደች የሆነች ልጅ። ምን ነው እላታለሁ፣ ላጠፋው እንዴ ኮምፒውተሩን አጥፊው ምናምን ነገር ስለ አይ ኮምፒውተር መብራት እንደጠፋ አስበው ብላ ነው ያጠፋቸው። እና እንደዚህ አይነት እንዝላልነቶች ይኖራሉ።
ያ ደግሞ ቀደም ሲል ያልነውን አይነት እንደዚህ ፋይሎቹ እንደተበታተኑ የመጥፋትና በኋላ መልሰን እናስነሳ ስንለው የለም ብሎ የመቆም ነገር ያመጣል።
ስለዚህ Boot corrupt ሊለን ይችላል፣ የተለያዩ ነገሮች ሊለን ይችላል። ያ
ሁለተኛው ነው ከ power ጋር
ሌላ ደግሞ በሶስተኛነት ደረጃ ልናስቀምጠው የምንችለው አዳዲስ hardware ኦች በሚጨመሩበት ጊዜ ጥንቃቄ ያስፈልጋል። አሁን አሁን ቀነስ ብሏል። ከዚህ ቀደም assembled የሚባሉ ኮምፒውተሮች ነበሩ። በዛ ሰዓት ላይ ኮምፒውተሮች ላይ አዳዲስ hardware ኦች ይሰካሉ። በሚሰካበት ጊዜ conflict ሊፈጥር ይችላል።
ከአቅሙ ጋር
ካልተመጣጠነ ወይም ደግሞ ያኛው ችግር ያለበት እቃ ከሆነ በሚሰካበት ጊዜ ሊያቃጥልብህ ይችላል ማለት ነው። ስለዚህ እሱ አንዱ ችግር ነው። ሌሎችም እንግዲህ የተለያዩ ችግሮች ይኖራሉ። ሶፍትዌር በምንጭንበት ጊዜ ሶፍትዌሮችን እንጭናለን። Specially ከኢንተርኔት ጋር connected ከሆነ ይሄን ነገር ጫን ይልሃል። ሶፍትዌር develop የሚያደርጉት company ዎች ብዙ በተጫነላቸው፣ ብዙ በተጎበኙ ቁጥር፣ social media ላይ አሁን ዩቲዩብ ላይ ብዙ ሰው ሲያይለት ክፍያ እንደሚያገኘው ሁሉ ሶፍትዌር ላይም ብዙ download በሚደረግበት ጊዜ ክፍያ ያገኛሉ። ስለዚህ እዛ ጋር ጥንቃቄ ማድረግ ያስፈልጋል ማለት ነው። ስልክ አለ፣ ስልክ ተቀብለን መመለስ ይቻላል። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን።
ማን ልበል?
ኢዮብ ጌታቸው ከቦሌ አራብሳ።
ኢዮብ ጌታቸው፣ እስኪ ያለዎትን ጥያቄ እንግዲህ ለተሾመ አበበ ላድርስ። ምንድን ነው የእርስዎ ጥያቄ?
ላፕቶፕ ነበርና ባለፈው ገዝቼ ነበርና ከዛ ጥቋቁር ምልክቶች አመጣብኝ። Shade shade እያደረገ ጥቋቁር ምልክቶች ሁለት ቦታ ላይ ነው የመጣው ጥቁቁር እና እሱ እየሰፋ እየሰፋ መጣ screen ኑ ላይ። እና እንዴት ነው የሚሆነው? ምናልባት screen ኑ ነው ይሉኛል። እኔ ደግሞ screen ኑ ነው ሳይሆን ወይም ችግር አለ ሳይሆን screen ኑን ችግር እንዲያመጣ ያደረገው ምንድን ነው ምክንያቱ የሚለውን root cause ኡ ማወቅ ፈልጌ ነበር።
እጅግ አድርገን እናመሰግናለን ኢዮብ ጌታቸው።
እንግዲህ ካራብሳ።
መልካም ነው።
ሌላ ጥያቄ ካለ እንቀበል። ሌላ ጥያቄ አለ ኢዮብ?
አይ ምንም የለም። በቃ ይሄ ነው አንድ እሱ ነው። ሌላ አንድ ጥያቄ።
መልካም እሺ።
አሁን ላይ የሚሸጡ ስልኮች ወይም ደግሞ ኮምፒውተሮች፣ አሁን ላይ የሚሸጡ ኮምፒውተሮች አብዛኞቹ ከ3 ወር ወይ ከ6 ወር በኋላ ይበላሻሉ። ትክክለኛ ኮምፒውተር ማግኘት አልቻልንም እና እንዴት ነው ትክክለኝነት ውስጥ የሚያረጋግጣቸው ኤጀንሲዎች ቢኖር ወይም ትክክለኝነታቸውን የሚናገር ወይም የሚያስረዳ ትክክለኛ ባለሙያ ቢኖር ጥሩ ነው። ምክንያቱም ላፕቶፖች እንደምና እንደ ማንኛውም ሸቀጥ በሱቅ ውስጥ እየተሸጡ ነው፣ ዝም ብሎ ማለት ነው። እና እኔ 20-30 ሺህ ብር አውጥቼ ገዛሁኝ። Almost አንድ አመት ሳይሞላው በቃ functional አይደለም ኮምፒውተሩ፣ እየተቃጠለ እንትን እያለ በጣም በቃ used እየሆነብኝ ነው። እና እንዴት ነው ይሄንን የሚቻለው? ኮምፒውተሮች በየቦታው መሸጥ አግባብ አለው እንዴ? በኮምፒውተሮች ባለሙያዎች ቦታ specific የሆነ ቦታ ቢኖረውስ የሚል ነገር ነው።
እጅግ አድርገን እናመሰግናለን። እንግዲህ ይከታተሉን፣ ምላሹን በቴሌቪዥን ያገኙታል። ወደ ተሾመ ልምጣና ጥያቄዎቹን ከመጨረሳችን ወደ ጥያቄዎቹ ከመምጣታችን በፊት ምናልባት ከብልሽት አይነቶች ጋር እንግዲህ የቫይረስን ጉዳይ አነሳን፣ የ power ን ጉዳይ አነሳን፣ ተመጣጣኝ ያልሆነ hardware መጫንን አመጣን። ሌሎች የምትላቸው ነገሮች ካሉ ወደ እነሱ እንዲና ያለበለዚያ ወደ አቶ ኢዮብ ጥያቄ እንለፍ።
አዎ እንግዲህ ከምናወራው ጋር ተያያዥነት ያለው ጉዳይ ስለሆነ አቶ ኢዮብ ጌታቸው ካራብሳ ላፕቶፕ ላይ ነጠብጣብ
ሁለት ጥቋቁር ነጠብጣቦች ጀመሩ። አሁን ግን እየሰፉ እየሰፉ መጥተው screen ኑን affect እያደረጉት ነውና ብዙዎቹን ስጠይቃቸው የ screen ችግር ነው ይሉኛል። የ screen ችግር ነው እንኳ ብለን ብንል ምንድነው ዋና ምክንያቱ፣ root cause ኡን ማወቅ እፈልጋለሁ የሚል ነው ቀዳሚ ጥያቄያቸው። እሱ ላይ እንምጣ።
እንግዲህ የ screen ችግር ነው። ምንም already identify አድርገውታል አቶ ኢዮብ። የ screen ችግር ነው። Happen ሊያደርግበት የሚችለው ነገር እንግዲህ ምንድነው? ላፕቶፕ በምንጠቀምበት ጊዜ ብዙ ጊዜ በምናጥፈውበት ጊዜ ውስጥ ላይ ምን እንዳለ እንረሳለን። ለምሳሌ እስክሪብቶ ክዳን፣ እስክሪብቶ ቡለኖች ምናምን ነገር እዛ አካባቢ ላይ ካሉ አንዱ ቦታ ላይ affect ያደርገዋል። Affect በሚያደርግበት ጊዜ የ screen ባህሪው ደግሞ ምንድነው? እየጠቆረ የመስፋት ባህሪ ነው የሚኖራቸው። የላፕቶፕም የስልክ screen ኦችም የዚህ አይነት ባህሪ ነው ያላቸው። የተሰሩበት feature ላፕቶፕ ላይ አሁን አዳዲስ feature ኦች መጥተዋል። Touch screen ላፕቶፖች ማለት ነው። ስልክ ላይም ስንመጣ touch screen ናቸው። Feature ኡ አንድ ነው። እጃችንን ነው detect የሚያደርጉት። ከዛ ውጭ ያሉ ባዕድ ነገሮች ከሆኑ ምን ሊያደርገው ይችላል? ይሄ ነገር ይፈጥራል። እስከ ሙሉ ድረስ black እስኪሆን ድረስ ሊያደርገው ይችላል ማለት ነው። ያለው አማራጭ መቀየር ነው፣ screen
መቀየር። መልካም፣ ወደ ሁለተኛው ጥያቄያቸው እንግዲያው እንሂድ። ከዚሁ ጋር የተያያዘ ነገር ነው። እንግዲህ የምርት ጥራት ጉዳይ ብዙ ነገሮች ይነሳሉ። አሁን እሳቸው እንደሚሉት አሁን አዳዲስ ላፕቶፖች ገዝተን፣ ኮምፒውተሮች ገዝተን በ6 ወር በ3 ወር ውስጥ እየተበላሹ የተቸገርን ነው። ከላይ ከላይ ሲታዩ ትክክለኛ ኮምፒውተር ቢመስሉም ግን ሆነው አላገኘናቸውም በተግባርና ትክክለኛነታቸውን original መሆናቸውን ልናውቅ የምንችልበት መንገድ አለ ወይ? ይህን የሚመለከታቸው ኤጀንሲዎች አሉ ወይ የሚልም አይነት ሀሳብ አለ።
ስልክም አለን፣ ተቀብለን እንመለስ።
Hello።
አቤት አቤት።
ጤና ይስጥልኝ። ማን ልበል?
ጤና ይስጥልኝ።
ማን እንበል?
መስፍን ስንሻው፣ በአማራ ክልል ምዕራብ ጎጃም ጅጋ ከተማ።
መስፍን መልካም፣ ከጅጋ ከተማ መስፍን ስንሻው፣ እስኪ ምንድን ነው የእርስዎ ጥያቄ?
የኔ ዋና ጥያቄ ሳይሆን አስተያየት ነው የምፈልገው። አሁን የቴክኖሎጂ ሰው በሚለው ላይ ውይይት እየተወያያችሁ እያየው ነበረ።
እውነት ነው።
እና ሀገራችን ኢትዮጵያ እንደሚታወቀው ከቴክኖሎጂ ጋር ሆድና ጀርባ ናት። ያን ያህል አልተገናኘችም ከሌላው ከምዕራባውያን አንጻር ስናየው ማለት ነው። ስለዚህ አሁን ይሄ ፕሮግራም ቋሚ ሆኖ ወይም ደግሞ ይሄ መደበኛ ፕሮግራም ወጥቶለት ልክ እንደዚህ address ብታደርጉ፣ ምክንያቱም አሁን እኔ ከእናንተ ስከታተል ነበርኩ፣ እኔ መምህር ነኝ by the way፣ እና ከቴክኖሎጂ ጋር ያን ያህል የቀረብን ስላልሆን ፕሮግራሙን በተከታታይ ሚዲያ ላይ ብታውሉልን። እኛም ልዩ ቅድም ከአዲስ አበባ ነው ምናምን ሲናገር ነበረ ምን አይነት ቴክኖሎጂ መጠቀም እንዳለብን፣ እንዴት መጠቀም እንዳለብን፣ ዘመኑ የት እንደሆነ ራሳችን ራሱ update እና ወይም version ኣችን ማሳደግ ስላልቻልን አሁን ይህን ፕሮግራም በአግባቡ ወይም ደግሞ ፕሮግራም ተይዞለት ፕሮግራም አወጣችሁ ልክ እንደ ቅድሙ ስታስተዋውቁት በነበረው በጣም ሳቢ ፕሮግራም ስለሆነ ልታካሄዱልን ለማለት ፈልጌ ነው።
እጅግ አድርገን እናመሰግናለን አቶ መስፍን ስንሻው ከጅጋ ለሰጡን አስተያየት። በነገራችን ላይ እንግዲህ ፕሮግራሙ ቋሚ ነው። የመጀመሪያው ነገር ያው ግን በኋላ በዝርዝር እንመለስበታለን። እስኪ ስለ ኮምፒውተር አሁን የተነሱ ጉዳዮችን እናንሳ። ለምንድን ነው የምንገዛቸው ኮምፒውተሮች፣ ላፕቶፖች ከ6 ወር ከ3 ወር በኋላ እየተበላሹ ተቸግረናል? Originality ያቸውን የምናረጋግጥበት መንገድ አለ ወይ? የትኛውስ ነው original? ኤጀንሲዎችም ካሉ ጥቆማ ቢሰጠን ብለዋል።
ጌታቸው ነገር አንስተዋል። አቶ ኢዮብ፣ እንግዲህ ኮምፒውተሮችን ለመግዛት ቅድም መጀመሪያ ላይ ያነሷቸው አንኳር ነጥቦች አሉ። ላፕቶፑ ምንድን ነው brand ኡ? Dell፣ HP፣ Compaq ምናምን የተለያዩ brand ኦች አሉ። ስለዚህ brand ኡን መጀመሪያ መለየት ያስፈልጋል ለምንሰራው አገልግሎት ማለት ነው። ከዛ በኋላ እያንዳንዳቸው equipment ኡ ምንድን ነው ያለው የሚለውን ነገር ማረጋገጥ ያስፈልጋል። አሁን አሁን እንዲያውም ጥሩ እየሆነ የመጣ ነገር ምን መሰለህ አማረ፣ የባትሪ ጉዳይ። አሁን ከዚህ ቀደም የነበሩ ላፕቶፖች በሚመጡበት ጊዜ ባትሪያቸው ቶሎ fail ያደርግ ነበረ። ከአንድ ሰዓት ያነሰ ግልጋሎት ይሰጥ ነበር። አሁን ከ3 ሰዓት በላይ የባትሪ ሴል የሚባል ነገር አለ። 6 ሴል ያለው አለ፣ 9 ሴል ያለው አለ። ባትሪውን እያሳደጉት ነው የመጡት። እንግዲህ ሌሎች ቴክኖሎጂዎች ላይ እንደምንመለከተው የባትሪ ቴክኖሎጂም ከፍ እያለ ነው የመጣው። ስለዚህ ባትሪውን check ማድረግ ያስፈልጋል። ላፕቶፑ ላይ ደግሞ processor ኡን check ማድረግ፣ RAM ኡን check ማድረግ፣ hard disk ኡን check ማድረግ ያስፈልጋል። የምንፈልገው ትክክለኛው የት ነው የሚለውን። አሁን ያለው Core i7 የላፕቶፕ እንግዲህ ገበያ ላይ በብዛት ይገኛል። የወጣም አለ፣ Core i10 ም ወጥቷል። ኢትዮጵያ ገበያ ላይ ግን በብዛት አይገኝም ማለት ነው። ከዛ በተጨማሪ check የምናደርገው ምንድነው? Generation የሚባል ነገር አለ። አሁን generation ኑ ከፍ ብሎ አድጎ 9 አካባቢ ደርሷል። ከዚህ ቀደም ያሉት 6፣ 4፣ 3 አካባቢ ነበረ። ስለዚህ የት ላይ ነው check የምናደርገው ይሄን ነገር? ኮምፒውተር የሚል ነገር አለ desktop ኣችን ላይ፣ እሱ ላይ right click እናደርጋለን። Properties የሚል አለ ስር ላይ። Properties በምንልበት ጊዜ ቀጥታ አንድ መስኮት ወይም window ይከፍትልናል። እዛ ላይ processor የሚለው መስመር ላይ ገብተን processor ኡ ስንት እንደሆነ እናያለን። Core i7 ከሆነ Core i7፣ ቀጥሎ ያለው ቁጥር አለው። 7200 ሊሆን ይችላል፣ 6200 ሊሆን ይችላል። 7200 ካለ ሰባት የመጀመሪያዋ ቃል ምንን ታመላክታለች? Generation ኑ seventh generation ይሆናል ማለት ነው። 10 ካለ 10 ልንል እንችላለን።
መልካም፣ ስልክ አለ ያለ ነው። ስልክ እንቀበል። Hello።
አቤት።
ጤና ይስጥልኝ። ማን እንበል? Hello። ምናልባት እንግዲህ የስልክ
መልሰው ከደወሉ እንግዲህ
እናገኛቸዋለን፣ እናስተናግዳቸዋለን። ወደ ተነሳው ነጥብ እናጠቃለው፣ የ originality ን ጉዳይ እናጠቃለውና ወደ
ስለዚህ በዛ መልኩ check ማድረግ ያስፈልጋል ማለት ነው። አዲስ ከሆነ ደግሞ አዳዲስ ነገሮች አብሮ ሊመጡ ይችላሉ። ለ keyboard ኡ መሸፈኛ፣ የ screen መሸፈኛዎች፣ እነዛ እነዛ ነገሮች ሊኖሩ ይችላሉ። ከዛ በተጨማሪ ግን አሁን እየመጡ ያሉ ላፕቶፖች ምንድን ናቸው? ባህሪያቸው ስስ ናቸው።
ክብደት በምናይበት ጊዜ dual core የሚባልበት በነበረበት ጊዜ ድሮ ላይ በጣም ጠንካራና ከባድ ነበር። በቦርሳ በደንብ አድርገህ አሪፍ ቦርሳ አዘጋጅተህ
ጠንከር ይላል፣ ትከሻም ይጠይቃል።
የአሁኖቹ tiny ናቸው፣ ሰሳ ያሉ ናቸውና በቀላሉ ሊጎዱ ይችላሉ። Screen ኣቸው ሊጎዳ ይችላል፣ body ያቸው ሊጎዳ ይችላል። ስለዚህ እነዛን ጥንቃቄ
ጥንቃቄውም በዛ ልክ ይሁን፣ originality ውም እንዳለ ሆኖ
መጠበቅም ያስችላል ማለት ነው።
ወደ ፕሮግራሙ እንግዲህ ስንመጣ ያው ቀደም ሲል አቶ መስፍን ስንሻው ከጅጋ ደውለው ጠይቀውናል። ይህ ፕሮግራም ቋሚ ቢሆንና ኢትዮጵያ በቴክኖሎጂ ረገድ ከሌላው የምዕራብ ዓለም አንጻር ሲነጻጸር ገና ትውውቃችን ያን ያክል አይደለም። እንዲህ አይነት ፕሮግራሞች በቋሚነት ቢሰሩ ጥሩ ነው የሚል ነገር አንስተዋል። እንደው እንደ መረጃ የቴክኖሎጂ ሰው ሳምንታዊ ፕሮግራም ነው። ስልክ አለ። መልካም። ሄሎ ሄሎ።
አቤት፣ ይሰማል።
ማን እንበል እስኪ እንተዋወቅ።
እሸቱ እባላለሁ ከወልዲያ።
እሸቱ ከየት?
ከወልዲያ።
እሸቱ ከወልዲያ። መልካም። እስኪ ጥያቄዎትን ያቅርቡ።
እሺ፣ አመሰግናለሁ። እኔ እንትን Asus ላፕቶፕ ነበረኝ፣ ከ2009 አካባቢ ጀምሬ ተጠቀሚበታለሁና ባትሪው እንትን የማድረግ አሁን ላይ direct ሆነ፣ በቃ መብራት ሲጠፋ ወዲያው ነው የመጥፋት እና ደግሞ ባትሪው sealed ነው እና እሱ እንዴት replace ይደረጋል ወይ? ብዙ ቦታ ስጠይቅ አላገኘሁትም። ብዙ ኤሌክትሮኒክስ ቤቶች ጠይቄያለሁ። ባትሪው የለንም፣ እዚህ ሀገር አይገኝም፣ እንዲህ አይነት ነገር ነው የሚሉኝ እና ደግሞ ኮምፒውተሯ እንትኗ processing speed ዷም ጥሩ ነው እስካሁን በነበረው ስጠቀምበት የነበረውና እንዲህ አይነት ችግር ነው ያለባት።
መልካም፣ አቶ እሸቱን እጅግ አድርገን እናመሰግናለን። ከወልዲያ ደውለው ላነሱት ጥያቄ ማክብሮት አለን። ይህንንም እዚሁ
እንግዲህ የቴክኖሎጂ ሰው ቀደም ብለን እንደተናገርከው ብዙ ዓመታትን አየር ላይ የቆየ ፕሮግራም ነው።
5 ዓመት አለፈ።
የሰዓታችንም እንግዲህ እየተጠናቀቀ ስለሆነ እየቋጨ ነው ማለት ነው። ለ5 ዓመታት ያህል እንግዲህ በአማራ ሚዲያ ኮርፖሬሽን ብቻ፣ ሌላ ሚዲያ ላይ አልሄድንም። እዚሁ ላይ የተጠነሰሰ ሚዲያው ያዘጋጀው የነበረ፣ ከዛ ደግሞ ተሾመ መልቲ ሚዲያ ፕሮሞሽን እያዘጋጀው ያለ ሐሙስ ረፋድ ላይ ይተላለፍ ነበረ። ተመልሶ ቅዳሜ 7 ሰዓት ላይ ነበረ። አሁን እንደገና ተመልሶ ሐሙስ ዕለት 9 ሰዓት ላይ እንግዲህ ለ5 ዓመታት እየተላለፈ የሚገኝ ፕሮግራም ነው። እንግዲህ ደዋያችንም ይህን ነገር አይተው ሌላ ጊዜም ቢከታተሉን፣ ያለፋቸው ፕሮግራም ካለ ደግሞ የቴክኖሎጂ እውቀታቸውን ከፍ ለማድረግ ዩቲዩብ ቻናል አለ፣ ተሾመ አበበ ይላል። እዛ ላይ ገብተው መመልከት ይችላሉ ማለት ነው።
አዎ፣ በተጨማሪም እንግዲህ ከሐሙስ ከ9 እስከ 10 ያለው ፕሮግራም እንኳ ቢያመልጣቸው በቴሌቪዥን መመልከት ከፈለጉ አርብ ከ7 ሰዓት በኋላ ይተላለፋል። እሁድ ደግሞ መሸት ብሎ ከምሽቱ 5 ሰዓት በኋላ ይተላልፋል። በእነዚህም አማራጮች መከታተል ይቻላል። ዞሮ ዞሮ ግን ፕሮግራሙ በዋናነት ዓላማውም የፕሮግራሙ መነሻ ለሀገር በቀል ችግሮች መፍትሄ ሊሆኑ የሚችሉ ቴክኖሎጂዎችን እያመጡ ከህዝቡ ጋር ማስተዋወቅ፣ የቴክኖሎጂዎች ትውውቅ፣ የቴክኖሎጂ አጠቃቀም ትውውቅና ልክ ቀደም ሲል ስለናነሳ እንደነበረም በቀላሉም ደግሞ እንዴት ልንጠግናቸው እንደምንችል ባለሙያዎችንም ጭምር የመጋበዝ ቅርጽ ያለው ፕሮግራም ነው። ለማንኛውም ተጠናክሮ ይቀጥላል።
አዎ፣ እንግዲህ የአቶ እሸቱን ሀሳብ እናንሳና ፕሮግራማችን ወደ መቋጨት ነው የምንሄደው። አሰስ 2009 ጀምሬ ይገለገልበት ነበር ነው ያሉት። የባትሪ ጉዳይ ነው። አዎ፣ እንግዲህ ቆየት ያሉ ላፕቶፖች ችግራቸው ምንድነው? የባትሪ ጉዳይ ነው። ባትሪው sealed ቢሆንም ይፈታል። ከተፈታ በኋላ ውስጥ ላይ የተለያዩ የባትሪ አይነቶች አሉት። በብዛት የሚገኘው ስድስት ባትሪ ነው። እነዛን ባትሪዎች ተመሳሳይ ባትሪ ከተገኘ መቀየር ይቻላል። እንግዲህ እርስዎ ባለሙያ ከሆኑ ራስዎ ተመሳሳይ ባትሪውን ፈልገው rechargeable የሆነ ባትሪ ነው ውስጥ የሚገባው። Normal ባትሪ ለ remote የምንጠቀምበትን አይነት ባትሪ ብናስገባ ለላፕቶፑ ሊሆን ስለማይችል direct ይሆናል ማለት ነው ተመልሶ። ስለዚህ rechargeable ባትሪዎች ገበያ ላይ ያሉ፣ እነሱም ባትሪዎች ባለሙያዎችን በተለይም ደግሞ ከባትሪ ጋር የተገናኘ ስራ የሚሰሩ ሰዎችን ቢያማክሩ ወይም ባህር ዳር ላይ ከመጡ በዝግጅት ክፍላችን ስልክ 0918 767393 ላይ ቢደውሉ እዚሁ ባህር ዳር ከተማ ላይ የሚገኙ የባትሪ ባለሙያዎችን አገናኝተን ላፕቶፖ በስነ ስርዓት እንዲሰራ ማድረግ ይቻላል ማለት ነው። ፕሮግራማችን እናንተን መደገፍ መርዳትና የቴክኖሎጂ ስጋትና ፍራቻን ማራቅ ስለሆነ ወደኛ መደወል መስጋት የለባቸውም። እንግዲህ የሚል ሀሳብ አንስተን ፕሮግራማችንን እንቋጭ።
እጅግ በጣም ጥሩ መልስ ነው። እንግዲህ አቶ እሸቱ ከወልዲያም ምክሩንና ሀሳቡን እንደተቀበሉ ተስፋ አደርጋለሁ። እንግዲህ ለዛሬ እንደ መሰናዶ የያዝናቸው ሌሎች ርዕሰ ጉዳዮችም ነበሩ፣ ግን ሰዓት ገደበንና በአጠቃላይ ኮምፒውተር ማለት ምን ማለት ነው፣ ምን አይነት operational system ኦች እንጠቀማለን፣ ብዙ ጊዜ የምንጠቀመው ኢትዮጵያ ውስጥስ ምንድን ነው፣ ሶፍትዌሮች እንዴት ይጫናሉ፣ በተደጋጋሚ የሚከሰቱ የብልሽት አይነቶችና ሊጠገኑ የሚችሉበትን መንገድም አንስተናል። እንግዲህ ተመልካቾችም በቀጥታ ገብተው አለን የሚሉትን ጥያቄ አንስተው ምላሽ ተሰጥቷል። የዛሬው መሰናዷችን በዚሁ ነው የሚቋጨው።
አዎ፣ እንግዲህ እንሰነባበት ተመልካቾቻችን። አማራ አድማሱና ተሾመ አበበ ፕሮግራማችንን ወደ እናንተ ስናደርስ ነበረ። መስፍን ታረቀኝ direct አድርጎልናል። መላው የስቱዲዮ ባለሙያዎች ደግሞ ፕሮግራማችን በጥራት ወደ እናንተ እንዲደርስ እናንተም ተመልካቾች ፕሮግራሙ የእናንተ ነውና እየደወላችሁ ስትሳተፉ የነበሩትን እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ እኛ እዚሁ እንሰናበት።
መልካም ጊዜ።